2025 ላይ ይወጣሉ ተብለው ከሚጠበቁ game ኦች መካከል EA Sports FC 5 አንዱና ዋነኛው ነው። እናም በዛሬው ቪዲዮአችን ይዤላችሁ የመጣሁት FC 5 game ን በ PSP app ነው። Game ኡ ላይ አዳዲስ ማሊያዎች ተካተውበታል። ግራፊክሱም በጣም አሪፍ ነው፣ ከበፊቱ ተሻሽሎ መጥቷል። Game ኡን የምትጫወቱት offline ነው። ትንሽ game ኡ ላይ ያየሁት ችግር በቅርቡ የተደረጉ ዝውውሮች አልተካተቱበትም፣ ግን በራሳችሁ ተጫዋቾችን ማዘዋወር ትችላላችሁ። እንዴት እንደምታዘዋውሩም ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ አሳውቁኝ። የ game ኡን ፋይል ከፈለጋችሁት የቴሌግራም ቻናሌ ላይ ታገኙታላችሁ። የቴሌግራም ቻናሌ ለማታውቁት link ኡን የ comment የመጀመሪያው ቦታ ላይ ታገኙታላችሁ። ከቪዲዮ መጨረሻ ድረስ በማየት game ኡን አስተካክላችሁ መጫወት ትችላላችሁ።
Stranded in the open, dried out tears of sorrow, lacking all emotion, staring down the barrel, waiting for the final gates to open to a new tomorrow, moving with the motion, following the light that sets me
በቅድሚያ game ኡን ለማስተካከል የሚጠቅመንን ZArchiver application አውርደን መክፈት ይኖርብናል። ZArchiver application ከሌላችሁ ከ Play Store ላይ ማውረድ ትችላላችሁ፣ ወይንም የኔ ቴሌግራም ቻናል ላይ ታገኛላችሁ። ZArchiver application ን አውርዳችሁ እንደጨረሳችሁ እንደዚህ ስልካችሁ ላይ ያሉትን folder ኦች ይዘረዝርላችኋል። Folder ኣችሁን እንዳለ እንደዚህ ከዘረዘረላችሁ በኋላ ይቺ PSP የምትለው folder ታስፈልገናለች። PSP የምትለው folder ከሌላችሁ PSP application ን አውርዳችሁ install አድርጋችሁ ከፍታችሁ ስትመለሱ ይህንን PSP የሚለውን folder ታገኙታላችሁ ማለት ነው። በመቀጠልም በቀጥታ ወደ ፋይሎቹ ጋር እንሄዳለን። ፋይሎቹ እነዚህ ሁለቱ ናቸው። አንደኛው 412 ሜጋባይት ሲሆን አንደኛው ደግሞ 555 ሜጋባይት ነው። እነዚህን የኔ ቴሌግራም ቻናል ላይ አውርዳችሁ እንደጨረሳችሁ እርግጠኛ ስትሆኑ በቀጥታ ወደ ማስተካከሉ ትገባላችሁ። በቅድሚያ የመጀመሪያውን ፋይል ይሄኛውን EA Sports FC 5 by ኤብ Gamer የሚለውን 412 ሜጋባይቱን አንዴ ትነኩትና view፣ ከዛ ውስጥ እንደዚህ አይነት folder ስታገኙ አንዴ ትነኩታላችሁ። ከዛ PSP game የሚል folder ታገኛላችሁ። እሱን ተጭናችሁ ይዛችሁ ኮፒ፣ ከዛ እዚች ጋር ትነኩትና device storage ወረድ ብላችሁ የቀደሙ ያሳየኋችሁ folder ውስጥ PSP፣ ከዛ ሁለተኛ ላይ game እዚህ ውስጥ ትገለብጡታላችሁ። ገልብጦ እስከሚጨርስላችሁ በትዕግስት መጠበቅ ይኖርባችኋል። ከዛም ገልብጦ እንደጨረሰ ወደ ፋይሎቹ ጋር እንመለሳለን። ከዛ ሁለተኛውን ፋይል አንዴ ነካውና አንደኛ ላይ view፣ ከዛ ይሄ PSP የሚለው folder አለ፣ እሱንም አንዴ ትነኩታላችሁ። ከዛ መጀመሪያ ላይ save data የሚለውን እሱን አንዴ ትነኩታላችሁ። ውስጥ እንደዚህ አይነት folder ስታገኙ ተጭናችሁ ይዛችሁ ኮፒ፣ እንደ ቀደሙ ከላይ ነክታችሁ device storage ወረድ ብላችሁ PSP save data እዚህ ውስጥ ትገለብጡታላችሁ። ይሄኛውንም ፋይል ኮፒ አድርገን እንደጨረስን በድጋሚ እንመለሳለን። የዶሮ ድምጽ በጣም እየገባብኝ ስለሆነ ይቅርታ እየጠየቅኩ ሰሞኑን በዓል ስለሆነ ነው። በድጋሚ ወደ ፋይሎቹ ጋር እንመለሳለን። ከዛም የመጨረሻ ፋይል የሆነውን texture ይህንን folder ተጭነን ይዘውና copy device storage PSP texture እዚህ ውስጥ እንገለብጠዋለን። ገልብጦ እስከሚጨርስልን ይህንንም በትዕግስት መጠበቅ ይኖርብናል። ይህንንም ፋይል ገልብጦ እንደጨረሰልን አሁን ሙሉ ነገሮችን ጨርሰናል። እነዚህን ፋይሎች ቦታ እንዳይዙብን መደለት እንችላለን፣ ከዚህ በኋላ ስለማያስፈልጉ ማለት ነው። በመቀጠልም ወጥተን game ኡን ከፍቶ መሞከርና መጫወት ብቻ ነው የሚቀረን። እንደምትመለከቱት game ኡን እዚህ ጋር አግኝቼዋለሁ። ከዚህ በኋላ መጫወት ብቻ ነው፣ ምንም የሚያስፈልገን ነገር የለም። ቪዲዮውን እስካሁን ድረስ ካያችሁት like እና subscribe በማድረግ እኔን ማገዝ ትችላላችሁ። በቀጣይ ቪዲዮ እስከኝ ድረስ ቻው።